ምዕራፍ 7 ከቁጥር 1 እስከ 4። እንዲህም ሆነ፣ ቅጥሩ ከተሠራ በኋላ፣ ሳንቃዎቹንም ካቆምህ በኋላ፣ በረኞቹና መዘምራኑ ሌዋውያኑም ከተሾሙ በኋላ፣ ወንድሜን አናኒንና የግንቡን አለቃ ሐናንያን በኢየሩሳሌም ላይ ሾምኳቸው። እርሱም እውነተኛ ከሌሎቹም ይልቅ እግዚአብሔርን የሚፈራ ሰው ነበረ። እኔም ፀሐይ እስኪሞቅ ድረስ የኢየሩሳሌም በሮች አይከፈቱ፣ እነርሱም ቆመው ሳሉ ደጆቹን ይዝጉ ይቆልፉ። ከኢየሩሳሌምም ሰዎች አንዳንዱን በየተራው አንዳንዱንም በየቤቱ አንጻር ጠባቆችን አስቀምጡ አልኋቸው። ከተማይቱም ሰፊና ታላቅ ነበረች፣ በውስጧ የነበሩ ሕዝብ ግን ጥቂቶች ነበሩ፣ ቤቶቹም አልተሠሩም ነበር። ቁጥር 3ን ደግማለሁ። እኔም ፀሐይ እስኪሞቅ ድረስ የኢየሩሳሌም በሮች አይከፈቱ፣ እነርሱም ቆመው ሳሉ ደጆቹን ይዝጉ ይቆልፉ። ከኢየሩሳሌምም ሰዎች አንዳንዱን በየተራው አንዳንዱንም በየቤቱ አንጻር ጠባቆችን አስቀምጡ አልኋቸው። እንደቆምን እንጸልይ። ሕያውና ዘላለማዊ የሆንክ እግዚአብሔር አባታችን እና አምላካችን፣ ስለዚህችን ጠዋት አንተን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ እንደ ተስፋ ቃልህ ስምህን እየጠራን በምንገኝ በእኛ መካከል ስላለህ ተመስገን። በእኛ መካከል ለመገኘት ስለፈቀድክ እናመሰግንሃለን። ይህ የሚገባን አልነበረም፣ ነገር ግን ስለወደድከን ይህንን አድርገሃል። ተመስገን። የሰራዊት አምላክ እግዚአብሔር ሆይ፣ ያንተ ዓይኖች በእኛ ላይ ናቸውና ተመስገን። ትኩረትህ በእኛ ላይ ስለሆነ እናመሰግንሃለን። ቅዱስ አባት ሆይ፣ እኛም አንተን እንፈልግሃለን። ዛሬም እንደ ወትሮው እንድትገኝልን፣ ዛሬም እንደ ትናንቱ ድምፅህን እንድታሰማን፣ የምንሄድበትን መንገድ እንድታሳየን፣ በምንካፈለው ቃልም ሕይወታችንን እንድትቀይር እንጸልያለን። በጌታ በኢየሱስ ክርስቶስ ስም። እሺ፣ ትቀመጣላችሁ። በራእይና በእምነት ተጀምሮ በመለኮታዊ ኃይል የተከናወነ የተሃድሶ ስራ በሚል መሪ ሐሳብ መጽሐፈ ነህምያን እየዳሰስን ቆይተናል። የራሳችንንም ሕይወት እዚያ ውስጥ እያስገባን ለማየት እየሞከርን ቆይተናል። የተሃድሶውን አጠቃላይ ዓላማዎች በማየት ነበር የጀመርነው። ዓላማው የነጻነት ሕይወት ነው። የተሃድሶ የነጻነት ሕይወት፣ ተሃድሶ በሌለበት ነጻነት የለም። መንፈሳዊ ሕይወት መጀመሪያ ይማረክና ከዚያ በኋላ ደግሞ ሌላው ነገራችን ጭምር ይወሰዳል። በእስራኤል ሕዝብ ታሪክ ላይ ይህንን ነው ያየነው። የነጻነት ሕይወት ነው ዋነኛው ትልቁ ዓላማ። በመቀጠል ደግሞ የመታፈር ሕይወት ነው ብለናል። የተልእኮ ውጤታማነትም በሕይወት ተሃድሶ፣ በመንፈሳዊ ሕይወት ተሃድሶ ውስጥ ነው የሚገኘው ብለናል። በመጨረሻም ደግሞ የኛ የሕይወት መታደስ ለእግዚአብሔር ክብርን ያመጣል። የታደሱት ነገሮች በነህምያ ዘመን ምን እንደሆኑ ስንመለከት አራት ነገሮችን አይተናል። የፈረሰው የኢየሩሳሌም ቅጥር ታድሷል ወይም እንደገና ተሰርቷል። የውስጥ ግንኙነቶቻቸው ታድሰዋል። የሕዝቡ መንፈሳዊ ሕይወት እንደዚሁ፣ በተለይ ደግሞ ከእግዚአብሔር ከአምላኩ ጋር ግንኙነቱን ያበላሸበት ነገር ተስተካክሎ ታድሷል እና የእግዚአብሔር ቤት አገልግሎትም እንደዚሁ ታድሷል። አጀማመሩን ስንመለከት በተለይ በነህምያ አገልግሎት ውስጥ፣ በነህምያ ሕይወት እና በሕዝቡ ዙሪያ የታድሶውን አጀማመር ስናይ በመጀመሪያ ችግሮቹን ማየት ነው የነበረው። በመቀጠል የእግዚአብሔርን ፊት ለመፈለግ ጊዜ መውሰድ ነው። እግዚአብሔር በጉዳዩ ላይ የሚለውን ነገር ለማወቅ በጸሎትና በጾም ጊዜ ሲወስድ ታይቷል ነህምያ። ቀጣዩ ነገር ጉዳዩ የሚመለከታቸውን ማነጋገር ነው። ከንጉሱ ጀምሮ እስከ ወገኖቹ እስከ አይሁድ ሕዝብ ድረስ እነሱን ማማከር ነበር። ቀጣዩ ነገር ደግሞ ስልታዊ በሆነ መንገድ ስራውን መጀመር እንደሆነ አይተናል። ይሄ ታድሶ ደግሞ ፈተናዎች እንደነበሩት ተመልክተናል። ፈተናዎቹን በሁለት መልክ ነው ያየነው፣ ውጫዊ ፈተናና ውስጣዊ ብለን። ከውጪ ንቀት፣ ቁጣ፣ ሁከት፣ ማስፈራራት፣ ስም ማጥፋት፣ ማታለል፣ የማታለል ሙከራ የመሳሰሉ ነገሮች ነበሩ። ከውስጥ ደግሞ ዝለት፣ መሰላቸት፣ መበዳደል፣ የኑሮ አለመመቸት፣ እንደዚሁም ደግሞ በዚህ በአንድ በኩል ወገንም ሆነው ከጠላት መመሳጠር፣ እንደዚህ እንደዚህ አይነት ነገሮችም ታይተዋል። እነዚህ ፈተናዎች ነበሩ። ፈተናዎቹን ያለፉባቸውን መንገዶችና ዘዴዎች ደግሞ ተመልክተናል። አንዱ በእግዚአብሔር መታመን ነው። ሌላው ጨክኖ መቀጠል ነው በስራው። ሌላው ደግሞ መቀናጀት፣ መንቃትና መጠንቀቅ የሚለው ነበር። በከንቱ ወሬ አለመናወጥ፣ በወሬ አለመፈታት የሚለውንም ሀሳብ ተመልክተናል። ውስጣዊ ችግሮችን በውይይት መፍታት የሚለውም ላይ ሰፋ ያለ ጊዜ ወስደናል። በግብ ግብ ሳይሆን በውይይት መፍታት የሚለውን ሀሳብ አይተናል። በመጨረሻ ደግሞ ራስን መጥኖ ማኖር፣ ራስን መጥኖ ማኖር በተለይ ደግሞ በመሪነት ለሚያገለግሉ ይሄ ጉዳይ በጣም እንደሚጠቅም ተመልክተናል። አለዚያ ያለው ችግር ሳያንስ ሌላ ችግር መሆን ነው። ሌላ ችግር መሆን፣ ያ እንዳይሆን ራስን መጥኖ እግዚአብሔርን እየፈሩ መኖር፣ በጥሩ ምሳሌነት መኖር ችግር ያቃልላል። የቀደሙት ቀንበር አክብደው ነበረ በሕዝቡ ላይ ይላል ነህምያ። እሱ ደግሞ አቃለለላቸው። አቃለለላቸው እንዴት አድርጎ? በመጠን በመኖር ሌላ ቀንበር ላይጭንባቸው፣ እስከ ዛሬ የተሸከሙት መች አነሰና እሱ ደግሞ ተጨማሪ ቀንበር እንዳይሆንባቸው ቀነሰላቸው። መሪዎች ችግር ለመቀነስ ነው የሚሰጡት፣ ችግር ለመጨመር አይደለም በሚል ሀሳብ ዙሪያ ተነጋግረን አቆምን። አሁን እናጠቃልላለን። የመንፈሳዊ ሕይወት የመንፈሳዊው ታድሶ እርምጃዎች የሚለውን ሀሳብ አይተን ጠቅለል እናደርጋለን። እርምጃዎቹ ምን ይመስሉ ነበር? የቅጥሩ ስራ ከተጠናቀቀ በኋላ ከምዕራፍ 7 ጀምሮ የምናያቸውን እርምጃዎች አብረን እንድናይ እፈልጋለሁ። አራት ናቸው እኔ እንደተመለከትኳቸው። አንዱ የህይወትና የንብረት ጥበቃን ማጠናከር ያልኩት ነው። ጥበቃን ማጠናከር። አሁን ይሄ ከታድሶ ጋር ምን ግንኙነት አለው እንል ይሆናል። ያልተጠበቀ ነገር እንዴት ይታደሳል ነው ጥያቄያዊው መልስ። ያለ ነገርን አይደለ እንደምናድሰው፣ ያለን ነገርን ስለምናድስ ያለንን ነገር መጠበቅ ያስፈልጋል። እዚህ አሁን ባነበብነው ክፍል ውስጥ ይህንን የጥበቃን ስራ ነው የምንመለከተው። ጠባቆችን አስቀምጡ አልኳቸው ይላል። ሕይወት ለመጠበቅ፣ ንብረት ለመጠበቅ፣ ይሄ እንግዲህ የደህንነት ጉዳይ ነው። ሁለተኛው ቆጠራና ቁጥጥር ያልኩት ነው። በዚሁ ምዕራፍ ላይ ነው ይሄም የሚገኘው። ቆጠራና ቁጥጥር ከታድሶ ጋር ምን ግንኙነት አለው? አሁንም መልሱ የቅድሙ ነው የሚሆነው። ያለው ማን ነው? ስንትስ ነው የሚለው ሳይታወቅማ ወደ ዋናው ስራ እንዴት ይገባል? ማን ነው የሚታደሰው? ማን ነው እሱ? እነማን ናቸው? መጽሐፍ ቅዱስ የበጎችህን መልክ አስተውለህ እወቅ ይላል። በበጎችህም ላይ ልብህን አኑር ይላል። የበጎችህን መልክ፣ በጎችህ እነማን እንደሆኑ፣ ምን ምን አይነት እንደሆኑ እወቃቸው ነው የሚለው እና አስፈላጊ ነው። ይሄ ነገር አስፈላጊ ነው። ቆጠራ አንዱ መንገድ ነው ለማወቅ፣ ቢያንስ ስንት እንደሆኑ ለማወቅ። ቁጥጥር ደግሞ ተካሂዷል እዚህ ውስጥ፣ ማለት ማን ምን እንደሆነ ታሪኩን እንደው ለማየት መዝገብ ተከፍቶ ማን ከየት እንደመጣ መዝገብ ነበረና ትውልዳቸው ምን ይመስላል፣ የማን ነገድ ናቸው የሚልም ሁሉ አብሮ ታይቷል። በእርግጥ እስራኤላዊ ናቸው ወይ? በእርግጥ የእግዚአብሔር ሕዝብ ወገን ናቸው ወይ የሚለው መጣራት ነበረበት። ተቀላቅሎ የገባ አለ ወይ? መጣራት አለበት ይሄ ነገር። ምክንያቱም ተጽዕኖ ያሳድራል። ያልተጣራ ነገር፣ ዝም ብሎ ግብስብስ ብሎ የሚኖር ነገር ተጽዕኖ ያመጣል ውሎ አድሮ። እና እንደዚህ ያለ ነገር መንፈሳዊ አይመስልም እንጂ ነው። እንደዚህ ያለ ስራ መቁጠር፣ ማጣራት አስፈላጊ ነው። እዚሁ ምዕራፍ ላይ ይህንን ቆጠራ እና ቁጥጥር ታያላችሁ። አምላኬም ታላላቆቹን እና ሹማምንቱን ሕዝቡንም ሰብስቤ እቆጥራቸው ዘንድ በልቤ አደረገ ይላል። አስቀድመው የመጡትን ሰዎች የትውልድ መጽሐፋቸውን አገኘው፣ በእርሱም እንደዚህ ተጽፎ አገኘው ይላል። መዝገብም ተገኝቷል እና ከመዝገቡ አንጻር አሁን ያለው ሁኔታ ምን ይመስላል የሚልም ነገር ይታያል። ዝቅ ብለን ከቁጥር 61 በምናነብበት ጊዜ የሚከተለውን እናገኛለን። ከተልሜላ፣ ከተይለራሳ፣ ከክሩብ፣ ከአዳን፣ ከኤሚር የወጡ እነዚህ ናቸው። ነገር ግን የአባቶቻቸውን ቤቶችና ዘራቸውን ወይም ከእስራኤል ወገን መሆናቸውን ያስታውቁ ዘንድ አልቻሉም ይላል። ይሄ ቆጠራና ቁጥጥር ሲደረግ እንደዚህ ያለ ነገር ደግሞ ተከሰተ። ነገር ግን የአባቶቻቸውን ቤቶች እና ዘራቸውን ወይም ከእስራኤል ወገን መሆናቸውን ያስታውቁ ዘንድ አልቻሉም። የደላያ ልጆች፣ የጦቢያ ልጆች፣ የነቆዳ ልጆች 642። ከካህናቱም ይላል ይባስ ብሎ ከካህናቱም የኤብያ ልጆች፣ የቆስ ልጆች፣ ከገለዓዳዊው ከቤርዜሊ ልጆች ሚስት ያገባ በስሙም የተጠራ የቤርዜሊ ልጆች እነዚህ በትውልድ መጽሐፍ ትውልዳቸውን ፈለጉ፣ ነገር ግን አልተገኘም። ከክህነትም ተከለከሉ ይላል። ከክህነትም ተከለከሉ፣ ወገናቸው ከወዴት እንደሆነ እስኪጣራ ማለት እኮ ነው። አቴርሰታም በኡሪምና በቱሚም የሚፈርድ ካህን እስኪነሳ ድረስ ከተቀደሰው ነገር አትበሉም አላቸው። ካህናቱ ሌዋውያኑ እንዲበሉት ከሚመጣው ነገር ከዛሬ ጀምሮ አትበሉም፣ አላቸው። ከሌላ ነገር ሌላ ቦታ መብላት ይችላሉ፣ ግን መቼም ይሙቱ ለማለት አይደለም። ግን ያው ከክህነት ከመከልከላቸው ጋር ይያያዛል። ቆጠራና ቁጥጥር እንዲህ አይነት ነገርም ላይ ያደርሳል። የተቆጠረው ደግሞ ሰው ብቻ አይደለም፣ ገንዘብና ንብረትም ተቆጥሯል። ገንዘብና ንብረትም ተቆጥሯል። ከቁጥር 7 እናንብብ። ከአባቶች ቤቶች አለቆችም አያሌዎቹ ሰዎች ስለ ስራው ስጦታ ሰጡ። አትርሰታም 1000 የወርቅ ዳሪክ፣ 50ም ድስቶች። ይገርማል። ድስት ራሱ ይጻፋል። 530ም የካህናት ልብስ ንብረት አይደል? ስንት? 500 ይላል። በቤተ መዛግብት ውስጥ ሰጠ። ከአባቶች ቤቶች አለቆችም አያሌዎቹ በስራው ቤተ መዛግብት ውስጥ 20,000 የወርቅ ዳሪክ። በቁጥር ነው ይሄ ሁሉ ነገር ያለው፣ ዝም ብሎ በአፈሳ አይደለም፣ ተቆጥሮ ነው የተቀመጠው። 20,000 የወርቅ ዳሪክ፣ 2,200 ምናን ብር ሰጡ። በቁጥር የሚታወቅ ማለት ነው። የቀሩትም ሕዝብ የሰጡት 20,000 የወርቅ ዳሪክ እና 2,000 ምናን ብር፣ 67ም የካህናት ልብስ ነበረ ይላል። ይህን ሁሉ እናያለን በዚህ በምዕራፍ 7 ውስጥ። በጥቅሉ እኔ ቆጠራ እና ቁጥጥር ብየዋለሁ። መንፈሳዊ አይመስልም ጉዳዩ፣ ግን ይሄ ነገር ደግሞ ሳይደረግ ቢቀር ውሎ አድሮ የሚኖረው ተጽዕኖ በመንፈሳዊ ሕይወት ላይ ቀላል አይሆንማ። እና እንዲህ እንዲህ ነው የጀማመረው፣ እንደዚህና እንደዚህ ነው የጀማመረው። ሶስተኛው የመጽሐፍ ንባብ ነው። በዚህ መጽሐፍ ውስጥ የምናየው ወደ መንፈሳዊው ተሐድሶ ሲያመሩ ያደረጉት ሶስተኛው ነገር መጽሐፉን አነበቡት፣ ቅዱሱን መጽሐፍ። በሰባተኛውም ወር፣ ምዕራፍ 8 ላይ ነው ይሄ ያለው። በሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውሃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ተናገሩት። ካህኑም ዕዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በማህበሩ በወንዶችና በሴቶች አስተውለውም በሚሰሙት ሁሉ ፊት አመጣው። ነቃ ብለው በሚያዳምጡት ሰዎች ፊት ማለት ነው። አስተውለውም በሚሰሙት ሁሉ ፊት አመጣው። በውሃውም በር ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ጸሐፊውም ዕዝራ ስለዚህ ነገር በተሰራ በእንጨት መረባርብ ላይ ቆሞ ነበር። በአጠገቡ ሰዎች እንደነበሩ ይዘረዝርልናል። ይሄ መጽሐፍ ሲነበብ በዚያው ጊዜ የሕዝቡ ሕይወትም ተነቧል ማለት ይቻላል። የሕዝቡ ሕይወት ይህን ሐሳብ ከያዕቆብ መልእክት ላይ ነው ያገኘሁት። የእግዚአብሔር መጽሐፍ ሲነበብ እሱ ራሱ እኛን አንባቢያኑን ያነበናል። ያዕቆብ ምዕራፍ 1 ቁጥር 22 ላይ 22 እና 23 እስከ 25 ያለውን ስንመለከት ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል፣ ራሱን አይቶ ይሄዳልና። ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራበት እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል ይላል። መጽሐፍ ቅዱስን በምናነብበት ጊዜ ወይም ወደ እግዚአብሔር ቃል በምንቀርብበት ጊዜ ራሳችንን እናያለን። እዚያ ውስጥ ምን እንደምንመስል ያሳየናል። ሲሰሙ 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 ቆዩ እነዚህ ሰዎችና በኋላ ያደረጉት ነገር አለ። ቀጥሎ የምናየው ነው እሱ። የሕጉን መጽሐፍ በሰሙ ጊዜ ያለቅሱ ነበር ይላል። ቁጥር 10 ላይ ምዕራፍ 8 ቁጥር 10 የሕጉን ቃል በሰሙ ጊዜ ያለቅሱ ነበር ይላል። አንዳች የሚያስለቅስ ነገር አግኝተውበታል ማለት ነው። የመጽሐፉ ንባብ እዚህ ጋር ትልቅ ነገር እንደከፈተ እንመለከታለን። የሰውን ሕይወት ነው የከፈተው። እዚህ ጋር ልባቸው ነው የተከፈተው። መጽሐፉ ሲከፈት የእግዚአብሔር ስም የተመሰገነ ይሁን። ቀጥሎ በአራተኛ ደረጃ ላይ የምናየው የልብ መነካት እና የኃጢአት ኑዛዜ ነው። የልብ መነካት እና የኃጢአት ኑዛዜ፣ ይህንን በምዕራፍ 9 ላይ ታያላችሁ። ምዕራፍ 9ን በሙሉ አንብቡ። ሰሞኑን ነህምያን አንብቡት እያልኳችሁ ቆይቻለሁ። እያነበባችሁ እንዳላችሁ እገምታለሁ። መገመት ስለምችል ማለት ነው። ያላነበባችሁም ከዚህ በኋላ እንደምታነቡ አስባለሁ። አንብቡት ባካችሁ። ምዕራፍ 9ን ደግሞ እንድታነቡት በተለይ ከዛሬው ሐሳብ ጋር አያይዛችሁ አደራ እላችኋለሁ። እዚህ ጋር ከምዕራፍ 8 ተያይዞ የመጣ ነገር ነው። ልባቸው ተነክቶ ኃጢአታቸውን ሲናዘዙ ታያላችሁ። ይሄ ረዥሙ ነገር ምዕራፍ 9 ላይ የምታዩት የኃጢአት ኑዛዜ ነው። ወደ መጨረሻ ደግሞ ውሳኔ ሲያደርጉ ትመለከታላችሁ። መናዘዝ አንድ ነገር ነው። ውሳኔ ማድረግ ሌላ ነገር ነው። ውሳኔ ዝም ብሎ ሰምቶ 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 ተገርሞ መመለስ ሳይሆን ከዚህ በኋላ ካሁን በኋላ እግዚአብሔር አምላክ ያዘነባቸውን ነገሮች ከዚህ በኋላ አላደርግም ለማለት መወሰን ነው ዋናው ነገር። ቃል ኪዳን እንዳደረጉ ታያላችሁ ምዕራፍ 9 ቁጥር 38 ላይ። የቀሩትም ሕዝብ ካህናቱም ሌዋውያኑም በረኞቹም መዘምራንም ናታኒምም ከምድርም አሕዛብ ወደ እግዚአብሔር ራሳቸውን የለዩ ሁሉ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም የሚያውቁና የሚያስተውሉም ሁሉ ወደ ወንድሞቻቸው ወደ ታላላቆቻቸው ተጠጉ፣ በእግዚአብሔርም ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ። ምዕራፍ 10 ከቁጥር 28 ጀምሮ። በእግዚአብሔርም ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ የጌታችንንም የእግዚአብሔርን ትእዛዝ ሁሉ ፍርዱንም ሥርዓቱንም ይጠብቁ ዘንድ እርግማንና መሐላውን አደረጉ ይላል። ሴቶች ልጆቻችንንም ለምድር አሕዛብ አንሰጥም አሉ። ውሳኔ። ከዚህ በኋላ ከማያምኑት ጋር ጋብቻ እንዳይፈጸም ማለት ነው እኮ በሌላ አነጋገር። ሴቶች ልጆቻቸውንም ለልጆቻችን አንወስድም። ለምን? ጣዖቶቻቸውን ይዘው ይገባሉ። ሰለሞንን አስተውታል ይዘው ገብተው። እሱ ደግሞ በጣም ሰበሰበ። በቃ ዝም ብሎ ይሰበስባል እሱ ደግሞ። እና እነዚህ ሁሉ ጣዖቶቻቸውን ይዘው ገቡና እንዲያመልካቸው አደረጉት የዳዊትን ልጅ ሰለሞንን። ለዚህም ነው እግዚአብሔር ገና ድሮ ድሮ እንዳታደርጉት ብሏቸው ነበር። ይሄንን ከማያምኑት ጋር ከአሕዛብ ጋር ጋብቻ ብሎ ነገር እንዳይኖር ብሏቸው ነበር። ሌላው ቃል ኪዳን የምድርን አሕዛብ ሸቀጥና ልዩ ልዩ እህል ሊገበዩ በሰንበት ቀን ቢያመጡ በሰንበት ወይም በተቀደሰው ቀን ከእነርሱ አንገዛም። ገበያ የለም በሰንበት ቀን ከእንግዲህ በኋላ ማለታቸው ነው። ለምን 6 ቀን ሰርተው ሰባተኛው ቀን ላይ አረፍ ብለው በጥሞና በእግዚአብሔር ፊት እንዲውሉ ከእግዚአብሔር ጋር ህብረት እንዲያደርጉ በተሰጣቸው ቀን ባተሌ ሊያደርጓቸው እስቲችን ደግሞ ይሄ ስንት ነው ምናምን እያሉ እንዲውሉ ሊያደርጓቸው ሸቀጥ ይዘው ይመጡ ነበር። አንገዛም፣ አንገዛም፣ አንገዛም። እንደዚህና የመሳሰለውን ቃል ኪዳን ነው ያደረጉት። የሰባተኛውን ዓመት ፍሬ እና ዕዳን ማስከፈል እንተዋለን ብለው ማሉ ይላል። የተጨነቁትን ሰዎች እንዲምሩ በቃ ያቃታቸውን መክፈል አቅቷቸው የቆዩትን ሰዎች በቃ ትችላለሁ ማለት ለማለት ቻሉ። ውሳኔ ነው ያደረጉት። እንዲሁ የሕጉን ቃል በሰሙ ጊዜ ልባቸው ተነክቶ አልቅሰው ብቻ አይደለም የተውት፣ ውሳኔም አድርገዋል። ታድሶ ያለ ውሳኔ አይመጣም። ይሄ ነበረ የመንፈሳዊ ተሐድሶው እንዴት ነው ጉልላት ማለት እንችላለን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደዚህ ያሉ እርምጃዎችን በየግልም በህብረትም እንድንወስድ እግዚአብሔር ይጠብቅብናል ይጠብቅብናል። ለኛም ይሻለናል። ብንወስን ይሻለናል። ብንቆርጥ ይሻለናል። ከእግዚአብሔር ጋር እንደው ትርጉም ያለው ግንኙነት እንዳይኖረን አድርጎ የቆየ ነገራችንን መንፈስ ቅዱስ የሚነግረንን ቃሉ የሚያሳየንን ነገር ቁርጥ ማድረግ ነው። በቃ መታደሳችን እውን እንዲሆን ደግሞም እንዲቀጥል ተሐድሶ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የሚቀጥል ልምምድ ነው። ዕለት ዕለት ይታደሳል አላለም ጳውሎስ? የውስጥ ሰውነታችን ዕለት ዕለት ይታደሳል። ምክንያቱም የሚያቆሽሽ ነገር ደግሞ ዕለት ዕለት ስለሚያጋጥም ነው። እና ዕለት ዕለት መታጠቡ ይቀጥላል። ዕለት ዕለት መወሰኑ ይቀጥላል። ዕለት ዕለት ሞታለሁ እንዳለ ጳውሎስ ይቀጥላል እና ውጤታማ እንሆናለን። የአምላካችንን የእግዚአብሔርን ስም በኑሯችን እናስከብራለን። እግዚአብሔር አምላክ እንግዲህ የተካፈልነውን የሰማነውን ሁሉ ይባርክልን።